Yeah፣ እንግዲህ ማግባትሽ ምናምን ግን ትዘግቢናለሽ።
እዘግባለሁ፣ እሱን እዘግባለሁ፣ ግን detail ነገር አይኖርም።
ባሳለፍነው ሳምንት የ social media ው መነጋገሪያ ሆነው የነበሩትና የተለያዩ ትችቶችን ሲያስተናግዱ የቆዩት የምንወዳት እህታችን ዘማሪት ሶፊያ ሽባባውና የቀድሞ ባለቤቷ ዶክተር ወዳጄነህን በተመለከተ አብረው በቀረቡበት አንድ interview ላይ ያነሷቸውን ሀሳቦች በአንዳንዶች ዘንድ ምን አይነት መከባበርና ፍቅር ነው ያላቸው ያስባለ ሲሆን፣ ሌሎች ደግሞ ምንድን ነው በየ social media ው አስሬ እየመጣችው መነጋገሪያ ለመሆን መሞከር የምትፈልጉት? ይህ ምን የሚሉት ነው? ከእናንተስ ምን እንማር የሚሉም አልጠፉ። በተለይ ደግሞ ከትዳር ሕይወታቸው ጋር በተያያዘ አብረን ላለመኖር በቂ ምክንያት አለን፣ ልጆቻችንም አብረን ብንሆን ነው የሚጎዱት ብላ ሶፊያ ሽባባው መናገሯ ይታወሳል። ታዲያ በትናንትናው ዕለት ሶፊያና በቅርቡ ጌታን የተቀበለው ወንድማችን ዮኒ ማኛ በትናንትናው ዕለት ብዙ ሺህ ሰው በተከታተለው በቀጥታ ስርጭት ላይ ሶፊያ ሽባባው ስትናገር በቅርቡ ሌላ አዲስ የትዳር ሕይወት እንደምትጀምርና ማንነቱን ከመናገርና የሰርግ ፕሮግራም ከማድረግም እንደምትቆጠብ የገለጸች ሲሆን፣ ነገር ግን በቅርቡ አዲስ ትዳርን መስርታ መኖር እንደምትጀምር ግን አረጋግጣ ተናግራለች። እስቲ ቪዲዮውን ተመልክተን እንመለስ።
ችግር ደግሞ የወደፊቴን ደግሞ እንዳልራመድ እየጎተተኝ ነው። እና እንዴት ነው ነገሩ? እባክህ በዚህም በዛም
ፍሬን ያዙ እያልሽ ነው።
እና አንዴ ጽፌ ነበር እንደሱ እና YouTube ላይ ሁሉ እንደውም የሙሽራ ቀሚስ አስደርገው ምናምን ይሄ በ Photoshop የሚሰሩት አለ አይደል? እንደዚህ ምስጢራዊ relationship ጀምራለች ምናምን ብለው ጽፈው ነበረ፣ አውጥተው ነበረ ቪዲዮ። አሁን ተረስቶ ባንዴ ያው ይሄ ሁሉ ነገር ቁጭ ብለን ስናወራ discussion ስናደርግ ስለታየ ተመልሶ ነገሩ እንደ አዲስ መጣ። ግን I think አያስኬድም ይመስለኛል። ሚዲያ ላይ ወጥቶ ማውራቱ አያስኬድም። ብዙ ሰው misunderstand ያደርገዋል። ምን ለማለት እንደፈለግን፣ ምን ማስተማርም እንደፈለግን ሰው አሁን ሊረዳው አይችልም። ስለዚህ ቢቀር ነው ጥሩ የሚሆነው።
እንግዲህ application ይዛችሁ ፉን ፉን በሉ ቤተሰብ። ወደፊት እቅድ አለ። እቅዷ ደግሞ ጌታ በፈቀደው፣ ያው የምታውቋ ክርስቲያን ናት። እግዚአብሔር በሚፈቅደው መንገዱ ነው የምትሄደው። ስለዚህ
ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ፣ ምንም አይነት ፎቶግራፍ አገባሁ ብዬ ልለጥፍ አልችልም። ከሌን አገባሁ ብዬ ላወራ አልችልም። በእኔና በጌታ በቤተሰቦች መካከል የሚቀር ነገር ነው የሚሆነው። ምክንያቱም ይሄ personal life is personal፣ public ላይ የማወጣው ነገር አይኖርም።
Yeah፣ እንግዲህ ማግባትሽ ምናምን ግን ትዘግቢናለሽ።
እዘግባለሁ፣ እሱን እዘግባለሁ፣ ግን detail ነገር አይኖርም። ምንም
ምንድን ነው እኔም አሁን የጠቀመኝ ነገር ብዬ የማስበው በቃ ማግባቴን ያውቃል። ቢዝነስ የሚሰሩ ወዳጆች አሉ። በጣም የተዋደዱ ይመስሉና መጨረሻ ላይ የምናየው ድራማ ግን ይዘገንንሻል። ከዚህ ሰውዬ ጋር መኖር አንዳንዴ ሰክረው ላይ እየገቡ ጌታ ግራ ያጋቡናል። በጣም ግራ የሚያጋቡን ነገር አለ እና ትዳር private፣ ትዳር absolutely ገንዘብ መሸቀጫ መነገጃ አይደለም። ትዳር ቢያንስ እኔ ትዳሬን አምጥቼ የሸቀጥኩበት አንድ ጊዜ የለም። ለቪዲዮ ኑ ግቡልኝ እንዲናርግ እንዲናርግ የሚባል ነገር የለም። ትዳር እግዚአብሔር የሚሰጥ ነው። ግንኙነቱ ከእግዚአብሔር ጋር ነው። ስለዚህ public ላይ የወጡ 10 ጊዜ show off ማድረጉ ምን ማድረግ ነው? ሰዎች እንከን የሚፈልጉበት ነገር እንዲመጣ ያደርግና ዲያብሎስ ይገባል። ከዛ በኋላ you are not going back። ጭንቅላት ውስጥ ምን ያሳድራል? አንድ ዲያብሎስ መጥፎ ነገር ያሳድራል፣ በዛ ሰውም ሆነ በዛ ሴት። ከዛ በኋላ ምን ይፈጥራል? አከተመ። ከዛ በኋላ መጨቃጨቅ ነው፣ መጨቃጨቅ ነው። ከዛ አፈር ይገባል። ትዳር ገንዘብ መስሪያ አይደለም፣ ሆኖም አያውቅም፣ ይፈርሳል። ትዳር YouTube ላይም ሆነ TikTok ላይም whatever it is ገንዘብ መስሪያ አይደለም። ገንዘብ መስራት ከፈለጋችሁ I'll be honest with you idea ይዛችሁ TikTok ላይም idea ይዘና አብራችሁ ስለጨፈራችሁ ደስተኛ አይደላችሁ። We can tell። አብራችሁ አንድ አይነት ልብስ ለብሶ ያዙ ይልቀቁኝ ስላላችሁ ትዳራችሁ ሰመረ ማለት አይደለም። ምክንያቱም በኋላ ስትጣሉ በምትነጋገሩ ነገር ላይ ሰው ቢወቅጣችሁ ሰውን blame አታደርጉ። ስለዚህ በማስተዋል ቢሆን መልካም ነው ወንድምና እህቶቼ። That's why ይህን ማለት ሌላው ምንድን ነው? በጣም እኔ ጥያቄ ባይሆን ደስ ይለኛል። የእኛ ሰዎች ስንጠይቅ በጣም ነው የምታሳዝነው። የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን ብሎ መዘመር ወንጀል የሆነበት ጊዜ።
እንግዲህ ውድ የሚዲያ ቤተሰቦች፣ እንደተመለከታችሁት በትናንትናው ዕለት ከ10,000 ሰው በላይ በቀጥታ በተከታተለው የእህታችን ዘማሪ ሶፊያ ሽባባውና የዮኒ ማኛ የቀጥታ ውይይት ላይ የተለያዩ ሀሳቦች የተነሱ ሲሆን፣ ግን የብዙዎችን ትኩረት ስቦ የነበረው እናንተም እንደተመለከታችሁት ከትዳር ህይወታቸው ጋር በተያያዘ ለምን እንደዚህ እየተዋደዳችሁ እየተከባበራችሁ አብራችሁ መኖር አትችሉም የሚለው ጥያቄና አዲስ የትዳር ህይወት ለመመስረት እቅድ አለሽ የሚለው ሀሳብ ሲሆን፣ እሷም እንግዲህ እንደተናገረችው ሁለት ባለትዳሮች ከተለያዩ በኋላ ታዲያ እርስ በእርስ መጋደል አለባቸው ወይ? እርስ በእርስ መጠላላት አለባቸው ወይ? መቃብሬ ላይ እንዳትደርሺ መቃብሬ ላይ እንዳትደርስ መባባል አለባቸው ወይ? ለልጆቻቸው ሲሉ ተከባብረው መኖር፣ ተከባብረው በሰላም ማውራት መጫወት አይችሉም ወይ? እያለች ሀሳቧን ስታነሳ ተመልክተናል። እንደዚሁም ደግሞ አዲስ ከምትጀምረው የትዳር ህይወት ጋር በተያያዘም እኔ አዲስ የትዳር ህይወት ለመመስረት ከጥቂት ዓመታት በፊት ፈቃደኛ አልነበርኩም። ልጆቼ ለእኔ በቂ ናቸው። ነገር ግን ልጆቼ አዲስ የትዳር ህይወት አትመሰርችም ወይ እያሉ ይጠይቁኝ ነበረ። አሁን ግን ጊዜው ደርሶ በአዲስ የትዳር ህይወት ተጣምሬ የራሴን ህይወት ልመሰርት ነው እያለች በግልጽ ተናግራለች። ነገር ግን ከዚህ በኋላ በየ social media ው ላይ ከዶክተር ወዳጄነህ ጋርም አብራ interview የሚሆን ሌላ ነገር ላይ እንደማትገኝ፣ ወደ አዲስ የትዳር ህይወቷ ገብታ ኑሮዋን መኖር እንደምትፈልግ፣ የትዳር አጋሯንም ማንነት ይፋ ማድረግ እንደማትፈልግ፣ እንደዚሁም የትኛውም ነገር ድብቅ መሆኑን፣ ነገር ግን የትዳር ህይወት የመሰረተችበትን ቀን ይፋ እንደምታደርግ እንግዲህ ተናግራለች። ለማንኛውም ግን ብዙ ሀሳቦች የተነሱበት ውይይት ነበረ። እንደዚህ አይነት ውይይቶች የተለያዩ ጥያቄዎችን ሊያስነሱ ይችላሉ። እናንተስ ውድ የሚዲያ ቤተሰቦች በሰማችሁት ውይይት ላይ ምን ሀሳብ አላችሁ? ሀሳብና አስተያየታችሁን ልትሰጡን ትችላላችሁ። እኛም ደግሞ ብትሰሙት ባልነው መረጃ ይህንን ጉዳይ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡ እንደምትችሉ እየጠቆምን የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ደግሞ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እናንተም አምናችሁና ፈቅዳችሁ ከ25,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። አሁንም እናንተ ብትሰሟቸው ብታውቋቸው የእናንተ መንፈሳዊ ሕይወት ያንጻሉ፣ ይገነባሉ፣ እንደዚሁም ደግሞ መረጃን ይሰጣሉ ያልናቸውን ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። እስከዛውም ደግሞ እናንተም ሀሳብና አስተያየታችሁን እየሰጣችሁ ይህን ብትጨምሩ፣ ይህን ብታሻሽሉ፣ ይህን ብትቀንሱ እያላችሁ ደግሞ ሀሳብና አስተያየት እንድትሰጡን በዚህ አጋጣሚ እየጠየቅን በሚቀጥለው በሌላ ፕሮግራም እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያለን በዚሁ ተሰናብትን። መልካም ጊዜ ይሁንላችሁ።